ራሳችንን ቆም ብለን ለሌሎች ሰዎች መሳሪያ፣ ለሌሎች አላማና ግብ ማሟያ አንሁን። ብዙ ልጆች የፖለቲካ እውቀቱ እንኳን የለንም። የነገሮችን አረዳዳችንም በአንድ አቅጣጫ ብቻ ነው የምንረዳው፣ እነሱ በሚፈልጉት ልክ ብቻ ነው። እና እባካችሁ ቆም ብለን እናስብ። በዚህ ሰዓት የተደቀነብንን አደጋ አንድ ሆኖ መመከትና መመከት ብቻ ነው። እንደ ወሎ ማሰብ፣ እንደ ሸዋ፣ እንደ ጎንደር፣ እንደ ምናምን እንደ ምናምን ብሎ ነገር የለም። እንደ አንድ አማራ ማሰብ ነው። ከአማራነታችን ውጭ ምንም የሚያስፈልግበት ሰዓት አይደለም። የመጣብንን ጥላት አንድ ሁነን ከመቋቋም ውጭ ተከፋፍለን በራሳችን ሜዳ ራሳችን እንድንመታ፣ በራሳችን ጥይት ራሳችን እንድንገደል የምንፈቅድ ከሆነ ይሄ አላቅም የጤንነት አይመስለኝም።
ጓዳዬ ጎደለው አንዳች ዱንያ ነገር፣ ይኸው ይኸው ተንከራተት በሰዎቹ ሀገር።
ዛሬማ በደል ሲበዛ ግፍ ሲበረታብኝ እንደ ነቢይ ዩሱፍ ከጉድጓድ ተጣልኩ፣ ከእሳት ተጥዬ ኢብራሂም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲው ቤተሰቦች እንደምን አላችሁ? እንደምንስ ከረማችሁ? ሁላችሁ አደራችሁ? ከኔ ጋር አልሐምዱሊላህ እጅጉን በጣም ሰላም፣ እጅጉን በጣም መልካም ነኝ። ከእናንተም ዘንድ የጀሊሉ ጥበቃ አይለያችሁ እያልኩኝ አላህ ኢትዮጵያ ሀገራችንንና ሕዝቦቻችንን ሰላምና አንድነቱን ፍቅር መተሳሰቡን ይመልስልን። እንዲሁም አማራ ክልል ወሎ በተለያዩ አካባቢ አፋርም ጭምር ብዙ ቦታዎች እንደምንሰማቸው ናቸው። የሀገራችን ዜና እጅጉን በጣም አያስደስቱም። ግን ይሄን ጊዜ በቃ ብሎ አላህ ሰላምን ይመልስልን፣ ነስሩን ቅርብ ያድርገው እያልኩኝ እንግዲህ በሳምንቴ ተመልሼ መጥቻለሁ ማለት ነው። ከቪዲዮ ላይ ጠፍቻለሁኝ። ብዙ ልጆች እየጠየቃችሁኝ ነው። እውነት ለመናገር በጣም ሰላም ነኝ። ምንም አልሆንኩኝም። ስራ ምንም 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 ሁኜ አይደለም። በቃ መስራት ደስ ስላላለኝ ብቻ ነው እየሰራሁ ያላደለሁት እንጂ በጣም ሰላም ነኝ። ለጤንነቴ አስባችሁ ስለምጠይቁኝ፣ ምን ሆንሽ እንዲህ ሆንሽ ምናምን ስለምትሉኝ እጅጉን በጣም በጣም ነው የማመሰግነው። እንግዲህ አልሐምዱሊላህ የሳምንት ሰው ብሎን ዛሬ ጁምአ ላይ ተገናኝተናል ማለት ነው። ያው በሳምንት ጁምአ ውጭ ላይ ነበር የምንገናኘው። ምንድነው ዝናብ የለም ግን በጣም ንፋስ አለ፣ በጣም ብርድ አለ። ብርዱን ፈርቼ መውጣት አልፈለግኩም። በድሪያ የሚያስወጣ አይደለም በፍጹም፣ ውጩ ውስጡ ይሻላል እንጂ ማለት ነው። ስለዚህ እንግዲህ የሳምንት ሰው ብሎናል እና ቡናችንን እየጠጣን የሆድ ሆዳችንን እናወራለን ማለት ነው። ቡና ቁርስም አለ። እስኪ እኔ ልቡ ነው ደስ የሚለኝና ከልቡ ላንሳ። ቡናን እየጠጣሁ አንዳንዱ ነገር ብል ደስ ይለኛል። ትናንትና ጀምሮ፣ ከትናንት ወዲያ ጀምሮ እንግዲህ ወሎዬዎች ወደ አዲስ አበባ እንዳይገቡ ታግደዋል ተብሏል። ከትናንት ወዲያ ሳይሆን ከረምረም አለ ይሄ ሸኖ ላይ በጣም የተለያየ ቦታ ላይ ብርድና ውጭ ላይ እየተንገላቱ ያሉበት ሁናቴ ነው ያለው። ይሄ የአደባባይ ሀቅ ነው። ትናንትና ከትናንት ወዲያ ደግሞ ወደ ባህር ዳር ሊገቡ አትገቡም ተብለው ተከልክለው እንደዚህ ተብለው እኛ ወሎዬዎች እንደዚህ ምናምን ምናምን እያላችሁ፣ የአማራ ልጆችን ነው የሚመለከት ይሄ ነገር በነገራችን ላይ የማወራው፣ እያላችሁ ነገሩን ወደ ሌላ አቅጣጫ የምትወስዱ ወይንም ደግሞ በሚፈልጉት መልኩ እያደረጋችሁላቸው ያላችሁት ሰዎች ቆም ብላችሁ ልታስቡ ይገባል። የኛ መፈላቀቅ፣ የኛ መለያየት፣ የኛ የተለያየ አመለካከት ኑሮን ምናልባት አንዱን ደጋፊ አንዱን ነቃፊ እንድንሆን ይፈለጋል። በእምነት ይሞክራሉ፣ በዞናችን ይሞክራሉ። አማራ እኮ ማለት እንደዚህ ነው፣ ወሎ ይህን አይፈልግም፣ ወሎዬዎች እንደዚህ ገሌ አይወዳችሁም፣ እንደዚህ አይላችሁም ምናምን እያሉኛል ሊያባሉን በሚያመጡልን አጀንዳ እኛ ተባባሪዎች ባለመሆን በራሳችን ሜዳ ራሳችን እንጂ ልንጫወት የሚገባው ሌሎች እንዲጫወቱልን ወይንም ደግሞ በራሳችን ሜዳ ሌሎች አጥቅተውን እንዲሄዱ፣ በራሳችን ሁሉ ነገር ሌሎች መጥተውን እንዲሄዱ ባንፈቅድ መልካም ነው ብዬ አስባለሁ። ባህር ዳር ልክ ናቸው፣ እውነት ነው ያደረጉት። እኔ ወሎዬ ነኝ። ባህር ዳር ግን አይገባም ብለው የመለሱት ወይም ያገዱት ኃይል ትክክል ናቸው። ምክንያቱም ጁንታውም እየገባ ያለው ተመሳስሎ ነው። ወንዶቹ ሴት መስለው ነው፣ ጾታ ቀይረው ነው፣ አለባበስ ቀይረው ነው። የአነጋገር ዘያቸውም ሊሆን ይችላል፣ የአለባበስ ዘያቸውም ሊሆን ይችላል። ራሳቸው እንኳን የጎጃሞችን አንዳንዶቹ እንደውም የተያዙትን አይታችኋል ቪዲዮ ላይ፣ የጎጃም ሴቶችን style ሁሉ ይዘው ነበር እንትን እያሉ ያሉት። ልብሳቸውም ቢሆን እንደዛው አንዱ ለማኝ መስሎ ይመጣል፣ አንዱ እብድ መስሎ ይመጣል፣ አንዱ በሽተኛ መስሎ ይመጣል፣ አንዱ ተማሪ መስሎ ይመጣል፣ አንዱ መለኩሴ መስሎ ይመጣል፣ አንዱ ቄስ መስሎ ይመጣል።
አንዱ ውብና ቆንጆ ሴት መስላ ትመጣለች። ልክ እንደዚህ መረጃ እየወጣው እኮ ያለው በእኛው እኮ ነው። ደግሞ ባህር ዳር አላስገባም ብትል ስህተቷ ምን ላይ ነው? ምንድን ነው ያጠፉት? ለጥንቃቄ ሲባል አናስገባም ብሏል። ልክ ናቸው። ትክክለኛ ውሳኔ ነው። በዚህ ሰዓት ማንንም ወደዛ ከተማዋ እንዲገባ መፍቀድ ምናልባትም የአማራን ክልል ሕዝብ በህልውናው ላይ በቃ እንደ መጫወት ነው የሚሆነው። ማን እንደሚገባ አይታወቅማ። ባህር ዳርን ማን ሊቆጣጠረው እንደፈለገ ወይም ደግሞ ማን ሊቆጣጠረው እንደሚችል መረጃ የሚያወጡ ሰዎች ሊገቡ ይችላሉ። ስለዚህ ነገሩን በሌላ ወስዳችሁት የሌሎች ፖለቲከኞች አጀንዳ ባትሆኑ ደስ ይለኛል። ብዙ ልጆች አውቃችሁም ሳታውቁም ይመስለኛል። አውቃለሁ። በብዙ መልኩ ቤተሰቦቻችን አላገኘንም፣ ሀብት ንብረታችን በጦርነቱ ምክንያት ወድሟል፣ ቤተሰብ ሞቶብናል፣ በጣም ብዙ ችግሮች አሉብን። በዚያ ላይ ደግሞ ቤተሰብ የተረፈውንም ያልተረፈውንም ለማወቅ እንኳን ሄሎ ብለን ስልክ ደውለን ማግኘት አልቻልንም። ብዙ ችግሮች፣ ብዙ ስቃዮች አሉብን። ያ ማለት ግን በሚመለከተንም በማይመለከተንም በሀገራችንም በቤተሰቦቻችንም ህይወት ላይ እንፈርዳለን ግን ማለት አይደለም። ቆም ብለን ልናስብ ይገባል። ከመንግስት ችግር ሊኖርብን ይችላል። ከመንግስት አካላት ልክ ያልሆነ ነገር እየሰሩ ሊሆን ይችላል። የሆነ ፖለቲካ ፓርቲ ጦዝ ብለን በጣም ደጋፊዎች ልንሆን እንችላለን። በጣምም ነቃፊዎች ልንሆን እንችላለን። ሰከን በሉ። እነዛ ሰዎች ያን ነገር እያራመዱ ያሉት የሚፈለገውን ነገር እንድናደርግ እንድንሆን ነው። እኛ እንድንፈላቀቅ ነው የሚፈለገው። ስለዚህ ወደድንም ጠላንም አማራጭህ አንድና አንድ ነው። እንደ አማራ ማሰብ፣ ጨክኖ በአንተነትህ በህልውናህ በህይወትህና በቀይ በደጅ ላይ የመጣን ጨካኝ አንተም ጨክነህ ግብረ መልስ መስጠት። በዚህ ሰዓት ወሎን አማራ ጎንደር አይወደውም፣ ሸዋ አይወደውም፣ ባህር ዳር አይወደውም የሚለውን ወሬ ተወው። ማን እንደሚወድ ማን እንደሚጠላህ እኮ አየህ። አንዱ ወሎ እንደዚህ ነች፣ አንዱ እንደዚህ ነው እንደዚህ ነው እያለ እኮ ሲያሽሞነሙን ለዘፈኑም ለድራማውም ለፖለቲካውም ቁማር ሲጫወትብህ የነበረውን እኮ አየን እኮ ማን እንደደረሰልህ፣ የጭንቁ ቀን ማን እቀዬ ድረስ መጥቶ ማን እንዳዳነ ሁላችንም ያየነው ነገር ነው። ስለዚህ ቆም ብላችሁ more እህቶቼ እንደው ምን ላይ comment እንደምትሰጡ፣ ምን share እንደምታደርጉ፣ ምን እንትን እንደምትናገሩ ቆም ብላችሁ ልታስቡ ይገባል። ለሌሎች ሰዎች መሳሪያ እየሆንን ስለሆነ ያለ ነው ማለት ነው። እሱን ነው ማለት የምችለው። ከአማራነታችን ውጭ ምንም የሚያስፈልግበት ሰዓት አይደለም። የመጣብንን ጥላት አንድ ሁነን ከመቋቋም ውጭ ተከፋፍለን በራሳችን ሜዳ ራሳችን እንድንመታ፣ በራሳችን ጥይት ራሳችን እንድንገደል የምንፈቅድ ከሆነ ይሄ አላቅም የጤንነት አይመስለኝም። ወይንም ደግሞ በእናንተ አንደበት ውስጥ ሌሎች ተከፍሏቸው የሚሰሩ ማፊያዎች አሉ ማለት ነው። ከዚያ ውጭ ግን በዚህ ሰዓት የወሎን ሰው እንደዚህ ነው ገለመኔ ነው ምናምን የሚለው ነገር ለእኔ በፍጹም አይታየኝም። በዚህ ሰዓት የተደቀነብንን አደጋ አንድ ሆኖ መመከትና መመከት ብቻ ነው። እንደ ወሎ ማሰብ፣ እንደ ሸዋ፣ እንደ ጎንደር፣ እንደ ምናምን እንደ ምናምን ብሎ ነገር የለም። እንደ አንድ አማራ ማሰብ ነው። ስለዚህ እባካችሁ ቆም ብላችሁ አስቡ ለማለት እወዳለሁኝ። እንደው ነገሩ በጣም ስለገረመኝ ነው። በጣም ብዙ ልጆችም ከምጠብቃቸው ነገር ወርደው በጣም ብዙ ነገር ሲሉ ሳይ ስሰማ በጣም ተገረምኩኝ። ሰው ሁሉ ከኋላው ሌላ ካባ አለው እንዴ? የሆነ ነገርን ለብሶ የሆነ ነገርን ለማራመድ ነው እንዴ የሚፈልገው? ያ ከሆነ በጣም ስህተት ነው። ስለዚህ ቆም ብላችሁ አስቡ። ከአንድነታችን ውጭ ከአማራነታችን ውጭ ሌላ ምንም መንገድ የለም እና እንደዛ ነው። ቡናችንን እንጠጣ። አላህ ነስሩን ያምጣው። በዱዓ በርቱ፣ በጸሎት በርቱ። የሚጠበቅባችሁን አድርጉ፣ ተደራጁ። አማራጫችን አንድና አንድ ነው። አማራ ህዝባዊ ኃይልን ማቋቋም፣ ማደራጀት፣ በማንኛውም ነገር ብቁ እንዲሆኑ አለናችሁ ማለት በፋይናንስ መደገፍ። ያን ደግሞ ብዙዎቻችሁ ተቀላቅላችሁናል። አሁንም ኑ ተቀላቀሉን። በአንድነት የማይቀየር ነገር የለም። ስለዚህ ያን ነገር በማድረግ ቤተሰቦቻችንንም እኛነታችንንም አሳልፈን ለሌላ ባለመስጠት ሀገራዊ ግዴታችንን ወይንም ደግሞ እንደ አንድ ዜጋ እንደ አንድ አማራ የሚጠበቅብንን ነገር ለማድረግ እንሞክር እላለሁኝ። ወደ ቡናው ልሂድ እስኪ። ቢስሚላህ ረህማን ረሂም። አወል ጀባ ጀባ ብያለሁ። እስኪ መርቁ። ቤቱ ድምንምን ያለ ነው ዛሬ። ጭሱ ራሱ ፍንፍን ነው የሚያደርገው። መክፈትም አልችልም፣ ግን ምን ማድረግ አይቻልም። መርቃችሁኛል፣ እርግጠኛ ነኝ አይደለም? ቢስሚላህ ረህማን ረሂም። አላህ ሀገራችንን ሰላም ያድርግልን። በጦርነቱ የተሰዉ ቤተሰቦቻችንን ጀነትንም ገነትንም ያውርስልን።
በህይወት ያሉትንም ቤተሰቦቻችን አላህ ይጠብቅልን፣ መልካም ነገር ያምጣልን። የምር ይሄ የመጣብን ያለ ቁጣ እንጂ እውነት የሰው ክፋት ብቻ አይመስለኝም። እየጠጣችሁ wow! በነገራችን ላይ ሞክሩት። ዳቦ እንዴት እንደሚጣፍጥ አትጠይቁኝ። እውነት በደንብ ነው የምበላው፣ በደንብ ማለት ነው። አንድ እንቁላል፣ 2 ማንኪያ ዱቄት፣ ከዛ ጥቁር አዝሙድ፣ ድንብላል ድንብላል አለው፣ አብሽም አለ። ግን በጣም taste ኡ የሚጣፍጠው የእንቁላሉ ይመስለኛል። በውሃ ሳይሆንም በወተት ነው የተቦካው። እኔማ ለጎን ያውቅበታል። እኔ እኮ አልስራ ከሰራሁኝ በቃ እንዴት ራሴን treat እንደማደርገው እኔ ነኝ የማውቀው። ታያለሽ። ብስሚላህ። ቆንጆዬ ቡና። በመጨረሻ አላህ የሳምንት ሰው ይበለን። አላህ ስለ ሀገራችንን መልካምና ጥሩ ነገር የምንሰማበትን ጊዜ ሩቅ አያደርግብን። እኛም ብንሆን ራሳችንን ቆም ብለን ለሌሎች ሰዎች መሳሪያ፣ ለሌሎች አላማና ግብ ማሟያ አንሁን። ብዙ ልጆች የፖለቲካ እውቀቱ እንኳን የለንም። የነገሮችን አረዳዳችንም በአንድ አቅጣጫ ብቻ ነው የምንረዳው፣ እነሱ በሚፈልጉት ልክ ብቻ ነው። እና እባካችሁ ቆም ብለን እናስብ። እሱን ነው ማለት የምችለው። በመጨረሻ አብሬያችሁ የቆየሁት አዜቴ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየትን ቢኖራችሁ እንዲያው አድርሱኝ። More በግጥም ዙሪያ ላይ በምትፈልጉት ጉዳይ ላይ ርዕስ ጻፉልኝ፣ አቀርብላችኋለሁኝ ማለት ነው። ስለ ሀገራችን ሁላችንም ወታደሮች ነን፣ ሁላችንም ፋኖች ነን። የሚጠበቅብንን ነገር እናድርግ። ትዊተር ተቀላቀሉ። የሳይበሩን ዘመቻ በደንብ እንድትቀላቀሉ ይፈለጋል። ግን እየተቀላቀላችሁ አይደለም። ትዊተር በጣም ሁላችሁም ለመቀላቀል ሞክሩ። በመጨረሻም ኢትዮጵያ ሀገራችንና ሕዝቦቻችንን አላህ ሰላም ያደርግልን። ነስሩን ለአማራ ያደርገው፣ ነስሩን ለኢትዮጵያ ያደርገው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገር ኢትዮጵያ።